ያልገባቸው ሰላምና እርቅ ሲባሉ የድካምና የአቅመ ቢስነት መልእክት አድርገው ተመለከቱት። ሰይፍና ጎራዴ የለመዱ፣ መግደልና መጠፋፋት ጀግንነት የመሰላቸው ነበሩና ሰላም ድካም፣ እርቅም ሽንፈትም ይመስላቸው ነበር። ስለዚህም በእኩለ ሌሊት ከመሸ በከብቶች በረት ለሁሉ የመጣውን ሰላም አቀለው አንቀበለውም አሉ። እነ ሄሮድስ ሰይፍ መዘዙ። ሰላምን እያሳደዱ ሰላማዊ ሕፃናትንም ፈጁ። ሄሮድስ የገዛ ሕዝቡን ለመጨፍጨፍና ለመግዛት በጠላት የተሾመ ሰው ነበር። የሚያስፈጽመው የእስራኤል ጠላቶችን ዓላማ ነበር። ይህንን በዓል የምናከብረው ወይ ሰላምና እርቅን ከሚወዱት ወገን ነን፣ አሊያም ሰላምና እርቅን ከሚያሳድዱት ወገን ነን። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም። ሁሉም አይነት መንግስታዊ አቅሞች በእጁና በእጁ አሉ። ሰላምና እርቅ ግን ከሁሉም በበለጠ ዘመን አሻጋሪ፣ ታሪክ ቀያሪ፣ የችግርና መከራ ዘመን ማብቂያ መፍትሄ በመሆናቸው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢየሱስ ክርስቶስ የልደት በዓል ያስተላለፉትን ሙሉ ቃል እንደሚከተለው እናቀርባለን። እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ቅዱሳት መጻሕፍት እንደሚነግሩን ሕግ ጥሶ ከእግዚአብሔር ጋር የተጣላው ራሱ የሰው ልጅ ነበር። እርቅን አውርዶ ሰላምን ለማስፈን በረት ድረስ የመጣው ግን እግዚአብሔር ነው። እንደ ቅዱሳት መጻሕፍት አስተምሮ እግዚአብሔር ሁሉን ቻይ፣ አሸናፊ፣ የሚሳነው አንዳች ነገር የሌለ ነው። ነገር ግን ለእርቅና ሰላም ሲል ወደ የማይገባው ስፍራ መጣ። አሸናፊ ቢሆን እንደ ተሸናፊ ሆነ። አቅም ቢኖረው እንደ አቅመ ቢስ ሆኖ ታየ። በሁሉም ሀብታም ሲሆን ራሱን ታናሽ አደረገ። ይህ ሁሉ ለእርቅና ለሰላም የተከፈለ የታላቅነት ዋጋ ነው። እግዚአብሔር ለእርቅና ለሰላም ሲል በደካማዋ ከተማ ቤተልሔም በተናቀችው ስፍራ በበረት መገኘቱ የገባቸውም ያልገባቸውም ነበሩ። ከሰማያ ሰማያት ወርደው ሰላምና እርቅ በምድር ይሁን ብለው ዘመሩ። የገባቸው ከምስራቅ ኮከቡን አይተው እጅ መንሻ ይዘው መጡ። የገባቸው በረታቸውን ለቀው ለድንግል ማርያምና ለኢየሱስ ክርስቶስ ሰጡ። የገባቸው የሰማይ መላእክቱን ተከትለው ወደ በረት ሄደው እርቅና ሰላምን አመሰገኑ። ያልገባቸው ሰዎች የእርቅና የሰላሙ አዋጅ እየታወጀ እነርሱ ግን ተኝተው ነበር። የመንደር ጌቶች እነ ሄሮድስ የሰው ልጅ ሰላም ማግኘት ሳይሆን ከጠላት ያገኙት ስልጣን ያስጨንቃቸው ነበር። የይሁዳ ሰዎች ዓለም በማይመለስበት ሁኔታ እየተቀየረ እነርሱ ግን እየሆነ ያለው ለውጥ እያዩም አይሰሙም ነበር። ከሰማይ መላእክት ወርደው ከምድር እረኞች ነቅተው ታምር ሲሰራ እነርሱ ግን በእንቅልፍ ደንዝዘው ነበር። እነርሱ እያንቀላፉ ከተማዋ ቤተልሔም ተቀይራለች። የእንጀራ ቤት ሆናለች። የእንጀራ ቤት ሆናለች። ታሪኳ ተቀይሯል። ታናሽ ከተማነቷ ተቀይሯል። ያልገባቸው ሰላምና እርቅ ሲባሉ የድካምና የአቅመ ቢስነት መልእክት አድርገው ተመለከቱት። ሰይፍና ጎራዴ የለመዱ፣ መግደልና መጠፋፋት ጀግንነት የመሰላቸው ነበሩና ሰላም ድካም፣ እርቅም ሽንፈትም ይመስላቸው ነበር። ስለዚህም በእኩለ ሌሊት ከመሸ በከብቶች በረት ለሁሉ የመጣውን ሰላም አቀለው አንቀበለውም አሉ። እነ ሄሮድስ ሰይፍ መዘዙ። ሰላምን እያሳደዱ ሰላማዊ ሕፃናትንም ፈጁ። ሄሮድስ የገዛ ሕዝቡን ለመጨፍጨፍና ለመግዛት በጠላት የተሾመ ሰው ነበር። የሚያስፈጽመው የእስራኤል ጠላቶችን ዓላማ ነበር። ይህንን በዓል የምናከብረው ወይ ሰላምና እርቅን ከሚወዱት ወገን ነን፣ አሊያም ሰላምና እርቅን ከሚያሳድዱት ወገን ነን። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም። ሁሉም አይነት መንግስታዊ አቅሞች በእጁና በእጁ አሉ። ሰላምና እርቅ ግን ከሁሉም በበለጠ ዘመን አሻጋሪ፣ ታሪክ ቀያሪ፣ የችግርና መከራ ዘመን ማብቂያ መፍትሄ በመሆናቸው ነው። ሁሉን አሸናፊ፣ ሁሉን አሻጋሪ ያደርጋሉ። ጠባሳ ሳይተው ቁስልን ያሽራሉ። ለልጅ ልጅ ቂምን ሳይሆን ሐሴትን ያወርሳሉ። ከመጠፋፋት ይታደጋሉ። የሰላምና እርቅ መንገድ የሚመረጠውም ለዚህ ነው። ሰላምና እርቅን መምረጥ የኃይል ባለራዕይ፣ የፍጹማዊ አሸናፊና ባለትልቅ አቅም በውዴታ የሚሸከመው የከፍታ ግዳጅ ነው። እግዚአብሔር ሁሉን ማድረግ ይችል ነበር። ሰላምን እያወጀ ወደ ከብቶች በረት የመጣው ግን እርሱ ኃይሉ ነው። የአዳም ልጆች በሰገነት ሲወለዱ የእግዚአብሔር ልጅ ነው በበረት የተወለደው። እግዚአብሔር ነው ሰላምና እርቅ ሲባል ከቤተልሔም እስከ ቀራንዮ መከራ የተቀበለው። መንግስትም ዛሬ ለሰላምና ለእርቅ እጁን እየዘረጋ ነው። ለሁሉም የሚሆን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃል። ሰላምና እርቅ በመሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ ያምናል።
ጥቂቶች እንጂ ብዙሃኑ ከሰላም የሚገኘውን ክፍያ የሚሹ እንደሆነ ይረዳል። የጠላት መሳሪያ የነበረው የሄሮድስ መጨረሻ ማየት ነው። ለሰላምና እርቅ ጀርባቸውን የሰጡት የቤተልሔም ከተማ ሰዎች ፍጻሜ ማሰብ ነው። እግዚአብሔር በረት ድረስ ሲፈልጋቸው አሻፈረኝ ብለው ነበር። ከዓመታት በኋላ በኃይልና በጉልበት ሲጎበኛቸው ግን ፈልገው ሊያገኙት አልቻሉም። ቤታቸው የተፈታ ሆኖ ቀረ። ከዚያም በኋላ ፍለጋቸው መባከንና መቅበዝበዝ ሆነ። እርቅና ሰላምን የሚገፉ ሁሉ መጨረሻቸው እንደዚህ ነው። ሁሉም ጊዜ አለው። በጊዜው መጠቀም የጠቢባን ድርሻ ነው። ለሰላም የተዘረጉ እጆች እንደተዘረጉ አይቀሩም። ለሰላም ሲባል ወደ ምድር የወረዱ ሁሉ እንደወረዱ አይቀሩም። ለሰላም ሲባል ደካሞች መስለው የታዩ ሁሉ ኃይላቸው በጊዜው ይገለጣሉ። የግድግዳው ጽሑፍ ይመጣል፣ የተዘጋው ብራና ይጠቀለላል። ክርስቶስ በተወለደ ጊዜ ሦስቱ ሰላማውያን ቦታ አላገኙም ነበር። የጥበብ ሰዎች፣ እስረኞችና መልአክ። ሦስቱም ብዙዎች ያደረጉትን ለማድረግ የመጡ አልነበሩም፣ ትክክለኛውን ነገር ለማድረግ እንጂ። ሦስቱም ዘመን የወለደውን ጊዜ የወደደውን አልተከተሉም፣ የሚጠቅመውን ነገር እንጂ። ታሪክ እንደሚያስተምረን ግን የእነዚህ የሦስቱ እውነት በጊዜው ተገልጧል። ዓለምም በየዓመቱ የክርስቶስ ልደትን ሲያከብር እነዚህን ሦስቱን ሰላማውያን ያስታውሳል። ለሰላም ስትሉ ዋጋ የምትከፍሉ፣ የምትዋረዱና የምትቃለሉ ሁሉ ከሦስቱ ሰላማውያን መማር አለባችሁ። የጠላት መሳሪያዎች የሆኑት ሄሮድሳውያን ቢገድሉም፣ የቤተልሔም ሰዎች እምቢ ቢሉም፣ የተማሩ የተባሉት የአይሁድ ሊቃውንት ቢቀልዱም ለሰላም ዋጋ መክፈል ያዋጣል። ቢያንስ ሰላማዊና ታሪካዊ ዋጋ ያስገኛል። ይህንን በዓል ስናከብር ከሦስቱ ሰላማውያን ጋር ሆነን ሰላምና እርቅን በአገራችን እንዲሰፍን የበኩላችንን በማድረግ እንዲሆን ጥሪዬን አቀርባለሁ። እርስ በርስ ከመሸናነፍ ስለ ሰላም ሁላችንም ብንሸነፍ ሁላችንም አሸናፊ ያደርገናል። መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል። ለሰላም ከሚሰሩት ጋር ሁሉ አብሮ ይሰራል። ሰላማውያን ለሚከፍሉት መስዋዕትነት ክብርና ዋጋ ይሰጣል። በድጋሜ መልካም በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ታህሳስ 28 2017 ዓ.ም።